ታላቅ የውይይት ጥሪ። አማራው ለብዙ ዘመናት በህወሓትና ኦነግ፣ አሁን ደግሞ ስሙን ቀይሮ በብልጽግና ለ31 ዓመታት የተካሄደበት ግድያና ጭፍጨፋ፣ የዘር ማጥፋትና መፈናቀል ሳያንሰው እንደገና እንደ አዲስ የመጨረሻ በሚመስል መልኩ ፈታኝና እልህ አስጨራሽ የህልውና ትግል ላይ ወድቋል። አሁን ለትንሣኤው ወይ ደግሞ ጨርሶ ለመጥፋቱ ወሳኝ የሆነውን ትግል ብልጽግና አዝማችና መሪ ሆኖ በሰሜን በትህነግ፣ በደቡብና በምዕራብ በኦነግ፣ በመሃል ሀገር ራሱ የአብይ ብልጽግና ቅጥረኞቹንና ካድሬዎቹን በማስተባበርና አመራር በመስጠት፣ ከዳር ሀገር ደግሞ በሱዳን በኩል ጠላትን በማሰልጠን፣ በማደራጀትና በማስታጠቅ አማራውን ለማጥፋት ሰይፉ ተመዟል። አማራን ለማዳከም ከአብራኩ የወጣውን የአማራን ልጅ ልዩ ኃይሉን ከግንባር በማስለቀቅ፣ በሽልማት ስም ደግሞ ፋኖን አለያይቶ እርስ በርሱ እንዲጠፋፋ ለማድረግና ትጥቁን እንዲፈታ ለማድረግ፣ ብሎም የአማራውን ወጣት በአማራ ክልል ውስጥ እንዳይንቀሳቀስ በማፈንና በማሰር ለአንዴና ለመጨረሻ ጊዜ ከአማራው ክልል መሪ ነኝ ባዩ አገልጋዩና የቤት ባሪያው ብአዴን ጋር ሆኖ በአማራው ላይ የመጨረሻውን ጦርነት ከፍቷል። ስለዚህ የአማራው ወገናችንና የአማራ ተቆርቋሪ የሆናችሁ ሁላችሁም ይህንን መሰሪና አስመሳይ ገዳይና ጨፍጫፊ የሆነውን የብልጽግናን መንግስት ከስሩ ነቅሎ ለመጣልና ብሎም የአማራውን የትግል ጥሪ ለመቀላቀል ያስችሎት ዘንድ ለውይይት በክብር ጋብዘንዎታል። ስለዚህ እርስዎም በእውቀቶ፣ በጉልበቶ፣ በገንዘቦ የአማራውን ነጻነት ለማገዝ ባዘጋጀነው የምክክርና የውይይት መድረክ ላይ ተገኝተው የአማራውንና የኢትዮጵያን ትንሣኤ ለማረጋገጥ የድርሻዎትን ለመወጣት ይችሉ ዘንድ በአክብሮት ጠርተንዎታል። አማራው በረዥሙ ያሸንፋል።